መድኃኒቱን የተላመደ የቲቢ በሽታ የተለየ የሕክምና ክትትል የሚያስፈልገው የጤና እክል ነው። ለዚህም ሕክምና የተለዩ የሕክምና መስጫ ተቋማት አገልግሎት እንዲሰጡ የሚደረገው ጥረት እንደቀጠለ ነው። ከነዚህ መካከል በድሬዳዋ አስተዳደር የሚገኘው የሕክምና ተቋም አንዱ ነው። በዚህ ዝግጅታችን ስለ በሽታው እንዲሁም በዚህ ተቋም ስለሚሰጠው አገልግሎት የተወሰኑ ሀሳቦችን እናነሳለን።
ይሄ ከመድኃኒት ጋር የተላመደ ቲቢ ሲባል እንደሚታወቀው ቲቢ የሚታከመው በአራት አይነት መድኃኒቶች ነው። አራቱ አይነት መድኃኒቶች አንድ ላይ ተደርጎ ለ6 ያህል ይወሰዳል። ይሄ ከመድኃኒት ጋር ያልተላመደው የቲቢ የሳምባ ነቀርሳ ማለት ነው። የተላመደው ሲባል ከነዚህ አራቱ መድኃኒቶች በትንሹ በመጀመሪያ ደረጃ የምንጠቀማቸው ከሁለቱ መድኃኒቶች በአንዱ መዳን ካቆመ በሽታ ወይ ደግሞ ከተላመደ MDR ወይ ደግሞ ከመድኃኒት ጋር የተላመደ ቲቢ እንለዋለን።
ከዛሬ 3 ዓመታት በፊት የተቋቋመው ይህ በድሬዳዋ የሚገኘው መድኃኒቱን የተላመደ የቲቢ በሽታ ሕክምና ማዕከል የበሽታውን የመስፋፋት ደረጃ ለመግታት እየተወሰዱ ለሚገኙ ጥረቶች ማሳያ የሚሆን ነው።
ያው ከጤና ጥበቃ ሚኒስቴር ባገኘነው ይሄን መመርመሪያ መሳሪያ GeneXpert ነው የምትባለው መሳሪያዋ በ4 ሰዓት ውስጥ ናት። ይሄ ቲቢው ለ normal ሕክምናው ይድናል ወይም አይድንም የሚለው የሚለየው ማለት ነው። እሷ መሳሪያ ካገኘን በኋላ ነው ይሄ center ተቋቁሞ የተጀመረው።
እዚህ ቦታ የምንሰራው መድኃኒት የተላመደ የቲቢ በሽታ ሕክምና መስጫ ማዕከል ነው። በሽታው በውስጣቸው መኖሩ ከተረጋገጠ በኋላ በክብደታቸው መሰረት ለእያንዳንዳቸው መድኃኒት ይዘጋጅላቸዋል። በዛ መሰረት መድኃኒታቸውን ይወስዳሉ። ከዛ ግን እየባሰባቸው የሚሄዱ ከሆነ ወይም ደግሞ በመድኃኒቱ ምክንያት የሚከሰት ችግር ካለ አስተኝተን እዚሁ ክትትል እናደርግላቸዋለን ማለት ነው።
ሁላችንም ታካሚዎች እዚህ እየመጣን ነው የምናገኘው መድኃኒቱን። የሚሆነበት መድኃኒቱን በየአካባቢው ስለማይገኝና ክትትል እየተደረገልን መውሰድ ስላለብን ነው መድኃኒቱን እዚህ መጥተን መውሰድ ያለብን። ይህም ስለሆነ ነው አሁን እዚህ ቁጭ ብለን መጥተን መድኃኒቱን ውጠን ጨርሰን ዶክተሮቻችንና ነርሶቻችን ባሉ መሰረት ተገቢውን ኪኒን ወስደን እንሄዳለን ከዚህ።
ይህም በሽታ በተለያየ ምክንያቶች ይሄ መድኃኒት በአግባቡ ባለመውሰድም ሊሆን ይችላል፣ በባለሙያም ችግር ይሆናል። በተለያየ ምክንያቶች ይህም መድኃኒት አቋርጠው ወደ ከመድኃኒት ጋር የተላመደ ቲቢ የሚቀይርባቸው በሽተኞች ብዙ ናቸው። ከዚህ አንጻር በጣም አስፈላጊ ነበር። ከዚህ በፊት በሽተኞች የሚታከሙት ወይ አዲስ አበባ ሄደው ነው። እሱ ደግሞ በሽተኞቹ ይሄ ከመድኃኒት ጋር የተላመደው ቲቢ ሲጀመር ወይ የባህሪ ችግር ሊኖርባቸው ይችላል አብዛኛውን ጊዜ፣ ወይ የተለያዩ እጾች ተጠቃሚ ሊሆኑ ይችላሉ በሽተኞቹ። ስለዚህ እዛ ሄደው አዲስ አበባ ሄደው ይሄን ነገር የመከታተል እድላቸው በጣም ያነሰ ነው። ስለዚህ በየቤቱ በመሞት ነገር ይኖራል፣ ለሌላው ህብረተሰብ ማስተላለፍ ይችላል። ከዚህ አንጻር በጣም ትልቅ ነገር እየተሰራ ነው።
ዋነኛው እንትን ያው መድኃኒቱን ወስድ ነበረ፣ ሌላ የተለየ ነገር የለውም። መድኃኒቱን መዋጥ ነው ክትትሉ። አንዳንድ ሬሽኖች ይሰጣሉ፣ እዚሁ ድጋፎች አሉ፣ ክትትል ይደረጋሉ። በየወሩ ሕክምናዎች ይደረጉልናል፣ አንዳንድ checkup ኦች ይደረጉልናል። በተጨማሪም ደግሞ ግንዛቤዎችን እናዳብራለን። MDR ተላላፊም ከመሆኑ እንትን በመሆኑ ዋነኛ እንደውም እዛ ላይ ነው በደንብ እንትን ያሉት። ተላላፊ ስለሆነ በሽታው እንዴት ከሰዎች ጋር መጠንቀቅ እንዳለብን ምናምን፣ የምንጠቀምባቸውን እቃዎች ለብቻ ለብቻ ተቀምጠው እንድንጠቀም፣ ለየግላችን የሆነ class እንዲኖረን ያንን ትምህርት ክትትል ያደርጉልናል፣ ይሰጡናል እና መድኃኒቱን በአግባቡ እንድንወስድ ይነግሩናል። እዚህ ያለውን ክትትል።
ይህን በሽታ ከማዳን ይልቅ ያው መከላከሉ ነው የሚቀለው። ሕክምናው እንደነገርኳችሁ እስከ 2 ዓመት ድረስ ነው የሚወሰደው። በትንሹ 8 ወር መርፌ ይወሰዳል እና በጣም የሚወስዱት የክኒን ቁጥርም በጣም ብዙ ነው እና ይከብዳል እንደ ሰው ስታስበው ማለት ነው። ስለዚህ የሚቀለው መከላከል ነው በሽታን። ስለዚህ ቲቢ ከተገኘብን እኛ ሀገር ውስጥ ያለው የቲቢ ቁጥር ብዙም ቢሆን ይሄ የሳምባ ነቀርሳ ሲገኝባቸው የመጀመሪያ ደረጃውን ክኒን በአግባቡ መውሰድ ነው ዋናው መፍትሄ። በአግባቡ ወስደው እሱም መዳን ነው። በአግባቡ መውሰድ ብቻ ሳይሆን ሌሎች ቤት ውስጥ ያሉ ነገሮችንም መስኮት በመክፈት አየር እንዲገባ፣ ventilate በደንብ እንዲሆን፣ የፀሐይ ብርሃን እንዲገባ በማድረግ ይህን በሽታ መቀነስ ይቻላል። ከሁሉም በላይ ግን ይሄ ከመድኃኒት ጋር የተላመደውን ለመከላከል የተሰጣቸውን ሕክምና በአግባቡ መውሰድ፣ የሚፈለገውን ክትትል ማድረግ ነው።
ይሄ በሽታው በጣም ኃይለኛ በሽታ ነው። ይሄ በዚህ በሽታ እንዳይጋለጡ ቀድሞ እንትን ማድረግ አለባቸው። አዎ፣ መጠበቅ። አዎ፣ መድኃኒቱ እንትኑ በሽታው ከተገኘባቸው ደግሞ በትክክል በቃ መድኃኒቱን ተከታትሎ መውሰድ አለባቸው ነው። በቃ እኔ መጀመሪያ መድኃኒቱን ሲጀምር ባይቆርጥ ኖሮ በዚህ ደረጃ ላይ አልደርስም ነበር። ቀላል ነበር።
እንደተመለከትነው ሕክምናው የሚሰጥበት ማዕከል አገልግሎቱን በሚፈለገው መጠን ለመስጠት የሚያስችል ቦታ የለውም። አሁን ከ12 ባልበለጡ አልጋዎች ነው የተኝቶ ማከም አገልግሎቱ እየተሰጠ የሚገኘው። ይህ ደግሞ ከጊዜ ወደ ጊዜ እያደገ ከመጣው የታካሚዎች ቁጥር አንጻር ማዕከሉ ሕክምናውን ተኝቶ እንዲወስዱ የሚገደዱ ታካሚዎችን ሁሉ ለማስተናገድ ላለመቻሉ ምክንያት ሆኗል። ማዕከሉ ባለው አቅም የሕክምና አገልግሎቱን እየሰጠ ነው ቢባልም ሌሎች የሚያስፈልጉ ግብዓት ሙሉ ለሙሉ ተሟልቶለታል ማለት አይቻልም። የማዕከሉ ኃላፊ እንደሚገልጹት
አንድ መድኃኒት ማስጀመሪያ center ለማቋቋም የሚያስፈልጉ የጤና ባለሙያዎች አሁን በጤና ጥበቃ ሚኒስቴር ይታወቃሉ። ያንን ነገር ልናሟላ አንችልም፣ አልቻልንም። ደህና ነው ቁጥራችን እዚህ ያለ ነው፣ ግን ቢሆንም ያንን ሙሉ በሙሉ ልናሟላ አልቻልንም። በዛ በኩል ጉድለቶች አሉ። በላቦራቶሪ ጉድለት አለብን። ሌላው ይሄ culture የሚባል አለ። እሱ በየወሩ ነው የሚሰራላቸው። Culture አሁን ወይ ሀረር ነው መሄድ ያለበት ወይ ደግሞ አዲስ አበባ ነው የሚሰራው። ስለዚህ as region አንድ ላቦራቶሪ ተቋቁሞልን regional laboratory እዚህ ቢሰራ ይቀላሉ ነገሮች ማለት ነው።
መድኃኒቱን የተላመደ የቲቢ በሽታን እንዳይከሰት አስቀድሞ መከላከል የበለጠ የተሻለ አማራጭ ነው በሚለው ሀሳብ ብዙዎች ይስማማሉ። ከሁሉም ቀዳሚው ግን በሽታው እንዳይዝ ወይም እንዳይተላለፍ መከላከል ነው። አስተያየቱን የሰጠን ታካሚም ያስተላለፈው መልእክት ይኸው ነው።
ማንኛውም የቲቢ በሽታ የያዛቸው ሰዎች ልክ ምልክቱ ወዲያው እንደታየባቸው፣ ያው ምልክቶቹ በአብዛኛው ታዋቂ ናቸው። ከሳምንትና ሳምንት የበለጠ እዛ ሳል ሲኖራቸው፣ የማላብ የመድከም ስሜት ሲኖራቸው ቀጥታ ወደ ሕክምና ጣቢያዎች ሄደው የቲቢ ምርመራ ቢያደርጉ እሱን እመክራለሁ። የተያዙት ደግሞ ሕክምናው ላይ ያሉት መድኃኒት የሚወስዱት ደግሞ በጥንቃቄ መድኃኒታቸውን በአግባቡ በተሰጠው ሰዓት ላይ ቢወስዱ፣ እናም ዶክተሯቸው በተለይ ሐኪሞቻቸው የሚሏቸውን ነገር በአግባቡ ቢሰሙ፣ ቢከታተሉ፣ መድኃኒቱም በሽታው ክትትል ከተደረገለት የሚድን ስለሆነ ምንም አይነት side effect የለውም። እና በተለይ ደግሞ ጥንቃቄ ማድረግ ያለባቸው ብዬ የምለው ከሰው ወደ ሰው የመተላለፍ እንትኑ እሱ ላይ በደንብ ቢሰራበት ብዬ አስባለሁ። ይህንን ነው ማስተላለፍ።